በዚህ ሳምንት ኑሮ በጤንነት የጤና ባለሙያዎች በዓለም ዙሪያ የደም አቅርቦት ችግር ተከስቷል እያሉ ነው። ዩጋንዳ የደም አቅርቦት ፍላጎትን ለማሟላት ጥረቶችን በማድረግ ላይ ትገኛለች። ጥረቶቹን የምንቃኝ ይሆናል። በሌላ የጤና ርዕሰ ጉዳይ ደግሞ ዛምቢያ የኤችአይቪ ቫይረስ ስርጭት መከላከያ መድኃኒት በመስጠት ከዓለም ሁለተኛዋ ሀገር መሆን ችላለች። እነዚህና ሌሎች አጫጭር አፍሪካ ነክ የጤና ርዕሰ ጉዳዮችን እንቃኛለን። ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን፣ እንደምን ከርማችኋል? ከኑሮ በጤንነት መሰናዶ ጋር ኤደን ገረመው መርሃ ግብሩን በመምራት፣ ግርማ ደገፋ ደግሞ በምስልና ድምጽ editing ኡ አብረናችሁ እንቆያለን። በድንገተኛ ክፍል ውስጥም ይሁን በጽኑ ህሙማን የደም ልገሳ አቅርቦት ህይወት የሚቀጥል ነገር ነው። በዓለም ላይ 1% የሚሆኑ ሰዎች ብቻ ደም እንደሚለግሱ የዓለም የጤና ድርጅት አስታውቋል። የደም ልገሳ በበጎ ፈቃደኝነት ብቻ የሚደረግ የጤና ሂደት ነው። አንድ ጊዜ የሚደረግ የደም ልገሳ ሶስት ሰዎችን ህይወት ሊያድንም ይችላል። ባለሙያዎች በተለይም አብዛኞቹ የአፍሪካ ሀገራት የደም ባንካቸውን ማዳበር አለባቸው ይላሉ። የሙጉምዌ ዳቪስ ዘገባ በመቀጠል ይቀርባል።
ካምፓላ የሚገኘው የኮሎሎ ሁለተኛ ደረጃ ትምህርት ቤት ተማሪዎች በዚህ የደም ልገሳ ማዕከል ደም ሲሰጡ ነው የሚታዩት። የ18 ዓመቷ ጁሊያና ሙቴኒየም እንደ ሌሎቹ እኩዮቿ ሁሉ ደም ከለገስኩ እታመማለሁ የሚል ስጋት እሷም እንደነበራት ትናገራለች።
ዛሬ መጥቼ ደም እንድለግስ ያነሳሳኝ በተለያየ በሽታ እየተሰቃዩ ያሉ ህሙማንን ለመርዳት ብዬ ነው። አሁን እኔ ምንም የጤና ችግር አላጋጠመኝም። እዘላለሁ፣ በእግሬ እሄዳለሁ፣ የፈለግኩትን ነገር ማድረግ እችላለሁ።
የዩጋንዳ የቀይ መስቀል እንደሚለውም በሀገሪቱ በልገሳ ከሚሰበሰበው ደም 70 ከመቶውን የሚሰጡት ተማሪዎች ናቸው። ዶራ ኢምባኒያ ካሜሩን ያውንዴ ዩኒቨርሲቲ ውስጥ ፕሮፌሰር ናቸው። አፍሪካ ውስጥ ብዙ ሰዎች ደም ከለገስን ጉዳት ላይ ይጥለናል የሚል ጥርጣሬ እንዳላቸው ይናገራሉ።
ሰው ለነሱ በማሰብ በራሱ ተነሳሽነት ሄዶ ደም መስጠት አለበት። የሰው ደም ስለመውሰድ ብዙ መሰረት የሌለው ነገር ሲባል ይሰማል። አንዳንድ ሰው ደም ስትሰጪ ከደምሽ ጋር የራስሽን በረከት ነው የምትሰጪው ይለኛል። እንደዚያ ይሆናል ብለው ስለሚያስቡ ደም አይለግሱም። ደም እንለግስና ገንዘብ ይከፈልናል ብለው የሚያስቡም አሉ።
የዓለም የጤና ድርጅት እንደሚናገረው በየዓመቱ አፍሪካ ውስጥ ከለጋሾች የሚሰበሰበው ደም ከሚያስፈልገው መጠን 50% ብቻ ነው። በመሆኑም ባለው የደም እጥረት የተነሳ የብዙ ሰዎች ሕይወት አደጋ ላይ ይወድቃል። ባለፈው መጋቢት ወር ታዲያ ከ40 የአፍሪካ ሀገሮች የተውጣጡ የዘርፉ አዋቂ ባለሙያዎች ዩጋንዳ ዋና ከተማ ካምፓላ ውስጥ ተሰብስበው ነበር። የስብሰባቸው ዓላማም ደም መለገስ ለአደጋ ያጋልጣል የሚለውን ስጋት መሰረተ ቢስነት ለማስተማር፣ የደም ለጋሾች ቁጥርም ከፍ እንዲል ለማድረግ ስለሚቻልበት መንገድ መወያየት ነው።
አፍሪካ ውስጥ ብዙ ሰዎች የሚያጠቃው የወባ በሽታ አለ። የካንሰር ህሙማን ቁጥርም እየጨመረ ነው። Sickle cell የሚባለው ከደም ሴል ጋር የተያያዘ በሽታ፣ የመኪና አደጋ፣ ሲወልዱ ደም የሚያስፈልጋቸው ነፍሰ ጡር ሴቶችም አሉ። ይህ ሁሉ ችግር በሀገሪቱ ባለው አገልግሎት ላይ ብዙ ጫና አሳድሯል።
የካምፓላው ስብሰባ ተካፋዮችም ከለጋሾች የሚገኘው ደም አወሳሰድና የደም ባንክ አያያዝ ደህንነት ስርዓትን ማስተካከል አስፈላጊ እንደሆነ ተስማምተውበታል።
አሁንም ጥቂት ሰዎች ደም ይሰጣሉ። ነገር ግን የደም ልገሳ በመደበኝነት እንዲቀጥል ነው የምንፈልገው።
በካምፓላው የባለሙያዎች ስብሰባ ላይ የተገኙት የጤና ባለስልጣናትም ስለ ደም ልገሳና ለህሙማን አሰጣጥ በማህበረሰቦች ዘንድ ያለውን ግንዛቤ ለማሻሻል ሊሰሩ መስማማታቸውን ሳራ አመልክታለች። ከዚህም ሌላ በሽታዎችን ለመከላከል ብሎም የመኪና አደጋዎችን ለመቀነስ ጠንከር ያለ ትኩረት ሰጥቶ በመስራት ደም መውሰድ የሚያስፈልጋቸውን ታካሚዎች ቁጥር መቀነስ እንደሚገባ ባለስልጣናቱ እንደተስማሙበት ተናግራለች።
ዘጋቢዎቻችንን እናመሰግናለን። ዶክተር ሲንቲያ ቼሞንጌስ የዓለም የናሙና ጥናት በምስራቅ አፍሪካ ዋና ጸሐፊ ናቸው። የደም ልገሳን ለማበረታታት መደረግ ስለሚችሉ ነገሮች አጋርተዋል።
So blood donation It consists of a voluntary act of giving blood to be used for transfusions.
የደም ልገሳ ደምን ከአንድ ሰው ወደ ሌላ ሰው በማስተላለፍ ለሚደረግ ሕክምና በበጎ ፈቃደኝነት የሚፈጸም ተግባር ነው። አንድ ሰው ደም ለመለገስ ወደ ደም መለገሻ ማዕከል ሲደርስ መጀመሪያ ግለሰቡ ደም መስጠት ይችል እንደሆን ለመገምገም የሚያስችል የመጠይቅ ቅጽ ይሰጠዋል። አብዛኛውን ጊዜ ደም መስጠት የሚችሉት ከ18 እስከ 65 ዓመት የዕድሜ ክልል ውስጥ ያሉ ሰዎች ናቸው። ደም ለመስጠት ሲመጡ አጠቃላይ የጤናቸውን ሁኔታ እንመለከታለን። የምንሰበስበው መረጃ ግላዊ እንደመሆኑ ሚስጥራዊነቱን በጠበቀ መልኩ ነው የምንሰበስበው። በዛ መሰረት አንድ ሰው ደም መስጠት መቻሉን ካረጋገጥን በኋላ ደም እንዲለግስ ይደረግና የደም ናሙናው ተጨማሪ ምርመራ ይደረግለታል። ብዙውን ጊዜ አንድ ሰው እስከ 450 ሚሊ ሊትር ደም የሚሰጥ ሲሆን ከ10 እስከ 15 ደቂቃ ሊፈጅ ይችላል። ደም የሰጠ ሰው ደሙን ሊተካለት የሚችል የሚጠጣና የሚበላ ምግብ ተሰጥቶት ለ20 ደቂቃ እንዲያርፍ ይደረጋል። የደም ናሙናው በሚደረግለት ምርመራ እንደ HIV፣ ሄፓታይተስ ቢ፣ ሄፓታይተስ ሲ ወይም ቂጥኝ የመሳሰሉ በሽታዎች አለመኖራቸው ይመረመራል። የተለገሰው ደም ለሕክምና አገልግሎት ብቁ ነው የሚባለውም ይህን የምርመራ ሂደት ካለፈ በኋላ ነው። ከዛ ደሙ ለመስጠት ወደሚፈለግበት ቦታ እንዲሄድ ይደረጋል። ኬንያ ውስጥ ይህን የደም ልገሳ ሂደትና ከዛ ጋር የተያያዙ ፖሊሲዎችን የሚያስተባብረው የኬንያ ብሔራዊ የደም ዝውውር ማዕከል ነው። ከዛም በተጨማሪ ኬንያ ውስጥ ስድስት የክልል ማዕከላትና 25 ተንቀሳቃሽ ማዕከላት ይገኛሉ። በእነዚህ ማዕከላት አማካኝነት የደም ፍላጎት መኖሩ ከታወቀ በኋላ ደሙ ወደሚፈለግበት ቦታ እንዲሄድ ይደረጋል። ደም የሚፈለግበት ዋናው ምክንያት ሕይወት ያለው ህብረ ህዋስ በመሆኑ ነው። ነገር ግን ደም ተቀድቶ መቆየት የሚችለው በጣም ለአጭር ጊዜ በመሆኑ ያልተቋረጠ ደም ልገሳ ያስፈልጋል። የደም ባንኮች ውስጥ ከአጠቃላዩ ሕዝብ ከ1 እስከ 3% የሚሆን የደም ክምችት ሊኖር ይገባል። ለምሳሌ በእኛ ማዕከል ውስጥ እስከ 150 ሺህ የሚደርስ የደም ከረጢቶች ያስፈልጉናል። የኬንያ የደም ባንክ የተቋቋመው እንደ አውሮፓውያን አቆጣጠር በ1988 ነው። ከፍተኛ የደም ፍላጎት የተመዘገበው ደግሞ እንደ አውሮፓውያን አቆጣጠር በ2021 የቦምብ ፍንዳታ በደረሰበት ወቅት ሲሆን ከኛ ከነበረን አቅም ከ40% በላይ የደም ፍላጎት ነበር። አሁንም ግን የዓለም ጤና ድርጅት ያስቀመጠውን መስፈርት ለማሟላት ገና ረጅም መንገድ ይቀረናል። በተቋማችን ውስጥ በጣም ብዙ ደም ለጋሾች ሊኖሩን ይገባል። ወንዶች በዓመት እስከ አራት ጊዜ ደም መለገስ ይችላሉ። ሴቶች ደግሞ የወር አበባ የሚያዩ በመሆኑ በዓመት ሶስት ጊዜ ብቻ እንዲለግሱ ይመከራል። በተጨማሪም ነፍሰ ጡር የሆኑና የሚያጠቡ እናቶች ፈቃደኛ ቢሆኑ እንኳን ደም እንዳይሰጡ ይመከራል። በዛ ምክንያት ከሴቶች ይልቅ ወንዶች የበለጠ ደም ይለግሳሉ።
እናመሰግናለን። የተባበሩት መንግስታት ድርጅት በቅርቡ ይፋ ባደረገው መረጃ መሰረት በዓለም ዙሪያ እድሜያቸው 15 ዓመት ከመሙላቱ በፊት ህይወታቸው የሚያልፉ ሰዎች ቁጥር ጨምሯል። በዚህ ዙሪያ የተሰናዳ ዘገባ በመቀጠል ይቀርባል።
በተባበሩት መንግስታት ስር የሚገኘውና የህፃናትን ሞት የሚከታተለው ቡድን እንዳስታወቀው ከእንደ አውሮፓውያን አቆጣጠር 2000 ዓ.ም ጀምሮ ከ5 ዓመት ዕድሜ በታች ያሉ ህፃናት ሞት በ51% ቀንሷል። እንደ ካምቦዲያ፣ ማላዊና ሩዋንዳ ባሉ በርካታ ዝቅተኛና መካከለኛ ገቢ ባላቸው ሀገራት ደግሞ 75% መቀነስ አሳይቷል። ቡድኑ ባወጣው አዲስ ሪፖርት እንዳመለከተው መሻሻሉ የታየው ሀገራቱ ለሕፃናት የመጀመሪያ ደረጃ የጤና ክብካቤ ተገቢውን አቅርቦት በመመደባቸው ነው። መሻሻሉ ቢታይም 4.9 ሚሊዮን የሚሆኑ ሕፃናት ሕይወታቸውን አጥተዋል። ከዚህ ውስጥ ደግሞ ግማሽ የሚሆኑት አዲስ የተወለዱ ሕፃናት መሆናቸውን ሪፖርቱ በተጨማሪ አመልክተዋል። ዕድሜያቸው ከ5 እስከ 24 የሚሆኑ ሕፃናትና ወጣቶችም ሕይወታቸው በአጭር እንደተቀጨ ሪፖርቱ አመልክተዋል። አብዛኞቹም ከሰሃራ በታች ካሉ አገራትና ከደቡብ እስያ እንደሆኑ ተመልክተዋል። አሁን ባለው ሁኔታ 59 አገራት በተመድ የዘላቂ ልማት ግቦች የተካተተውንና ከ5 ዓመት በታች የሆኑ ሕፃናትን ሞት በ2030 ለመቀነስ የተቀመጠውን ግብ ማሳካት እንደማይችሉ፣ በዚህ ምክንያት 35 ሚሊዮን ሕፃናት ሕይወታቸውን እንደሚያጡ አመልክተዋል። ምክንያቶቹም ካለ ጊዜ መወለድ፣ በወሊድ ወቅት የሚከሰቱ ችግሮች፣ የሳምባ ምች፣ ተቅማጥና ወባ መሆናቸው ተመልክተዋል። ባለሙያዎች እንደሚሉት የመጀመሪያ ደረጃ የጤና ክብካቤ የተሻለ አቅርቦት ካለ እንደ ክትባት፣ የሕፃናት በሽታዎች ምርመራና ሕክምና የመሰሉና በዝቅተኛ ዋጋ ሊሰጡ የሚችሉ አገልግሎቶች ከቀረቡ በርካታ ሕይወትን ማትረፍ ይቻላል።
ዛምቢያ ኤችአይቪን ለመከላከል የሚውለውን መድኃኒት የመጀመሪያ ዙር ልገሳ ተቀብላለች። ይህም ከዩናይትድ ስቴትስ በመቀጠል የኤችአይቪ መከላከያ ክትባት የምትሰጥ ብቸኛዋ ሀገር አድርጓታል። ካቲ ሾርትስ ከሉሳካ ያደረሰችን ዘገባ በመቀጠል ይቀርባል።
ፕሪሸስ ሞምቦሊ ለኤድስ ከሚያጋልጠው ኤችአይቪ ራሱን ለመከላከል ለ2 ዓመታት በየቀኑ በእንክብል መልክ የተዘጋጀ መከላከያ ሲወስድ ቆይቷል። ሆኖም የ21 ዓመቱ ፕሪሸስ በመርፌ መልክ የሚሰጠው አዲሱ የመከላከያ መድኃኒት ከተሰጣቸው የመጀመሪያዎቹ ዛምቢያውያን ውስጥ አንዱ ለመሆን በቅቷል።
ባለፈው የካቲት 17 2016 ዓ.ም አዲሱን በመርፌ መልክ የሚሰጠው መከላከያ መውሰድ ጀመርኩኝ። ክኒኑ ከብዶኝ ነበር፣ ምክንያቱም መውሰድ እየዘነጋው ሳልወስድ የምቀርበት ጊዜ አለ። አንዳንድ ጊዜ መድኃኒቱን መውሰድ ባለብኝ ሰዓት ቤት ውስጥ ሳልሆን እቀራለሁ። ስለሆነም ይህ በመርፌ መልክ የሚሰጥ መከላከያ ጥሩ ስሜት እንዲሰማኝና በራስ የመተማመን ስሜት እንዲያድርብኝ ያደርገኛል።
አዲሱ መድኃኒት ካቦቴግራቪር ይሰኛል። ረዥም ጊዜ የሚሰራ ሲሆን አንድ ጊዜ የሚወሰድ ክትባት ለ6 ወራት ያህል ለመከላከል ያስችላል። በሌላ በኩል ዛምቢያ መድኃኒቱን ለሕዝብ አገልግሎት በመዋል ዝቅተኛ ወይም መካከለኛ ገቢ ካላቸው አገሮች ደግሞ የመጀመሪያዋ ሆናለች። ሊና ሟንጎ ቺብ ዛምቢያ የተባለው አገር በቀል የበጎ አድራጎት ድርጅት የቴክኒክ ጉዳዮች ዲሬክተር ናቸው።
የመከላከያ መድኃኒቱ ተጠቃሚ እንዲሆኑ ኢላማ ያደረግነው እድሜያቸው በ16 እና በ24 መካከል የሚገኙ ልጃገረዶችና ወጣት ሴቶች እንዲሁም ደግሞ የጾታ ጓደኞቻቸውን ነው።
በሌላ በኩል አገናኝ በሚል መጠሪያ የሚታወቁ የአካባቢ ተወካዮች ፕሮግራሙን በማስጀመሩ ስራ እየረዱ ይገኛሉ።
አገናኝ በማህበረሰብ ውስጥ የተመሰረተ ቡድን ነው። ማህበረሰብ የማነቃቃት፣ የማስተባበርና ግንዛቤ ለመፍጠር የሚያግዙ ስራዎችን እንሰራለን። በአገልግሎቱ ተጠቃሚ ለመሆን ለመዝገብ ብቁ የሆኑ ልጃገረዶችንም እናጣራለን።
የዩናይትድ ስቴትስ መንግስት መጠኑ 15 ሺህ የሚደርስ ካቦቴግራቪር የኤችአይቪ መከላከያ መድኃኒት የያዙ ብልቃጦችን ለዛምቢያ ለግሷል። ይህም 2000 ዛምቢያውያንን ለአንድ ዓመት ያህል ጊዜ ከኤችአይቪ እንዲጠበቁ ያስችላል ሲል ሉሳካ የሚገኘው የአሜሪካ ኤምባሲ አመልክቷል። አንዳንድ አዋቂዎች ታዲያ ይህን በመርፌ መልክ የሚሰጠውን መከላከያ የሚወስደው ማን መሆን አለበት በሚለው ጉዳይ አሁንም ጥንቃቄ መደረግ አለበት ይላሉ።
People get the injection and then they think it's a silver bullet.
ሰዎች በመርፌ የሚሰጠውን የመከላከያ መድኃኒት ይወስዱና አንዳችም የማይበግረው ለሁሉም ነገር የሚሆን መሳሪያ እንዳላቸው አድርገው በማሰብ አላይደል ያለምንም ጥንቃቄ ግብረ ስጋ ግንኙነት ይፈጽማሉ። እንደ እውነቱ መልእክቱ መከላከያ መድኃኒት የመጣው ለዚህ አይደለም። መድኃኒት ያልተፈለገ እርግዝናን አሊያም በግብረ ስጋ ግንኙነት አማካኝነት የሚተላለፉ ሌሎች የአባላዘር በሽታዎችን እንደማይከላከል መገንዘብ ያስፈልጋል።
ቁጥራቸው ወደ 1.4 ሚሊዮን የሚጠጋ ዛምቢያውያን ከኤችአይቪ ጋር ይኖራሉ። በተጨማሪም ቁጥራቸው 33 ሺህ የሚደርሱ ሌሎች በየዓመቱ እንደ አዲስ ለቫይረሱ ይጋለጣሉ። እንደ ባለሙያዎቹም ተስፋ አዲሱ መድኃኒት ያን የአዲስ ተጋላጮች አሃዝ ለመቀነስ ይረዳል።
የተከበራችሁ ተመልካቾቻችን፣ የዛሬው የኑሮ በጤንነት መሰናዶ እንግዲህ እዚህ ላይ ተጠናቋል። ግርማ ደገፋ በቀረጻና editing ኡ እንዲሁም ደግሞ ዝግጅቱን በመምራት እኔ ኤደን ገረመው አብረናችሁ ነበርን። ጽዮን ግርማ ዋና አዘጋጇ ናት። አስተያየትና ጥያቄ ቢኖራችሁ በፌስቡክ ገጻችን VOA Amharic ላይ ለኑሮ በጤንነት በማለት አድርሱን። ሳትከታተሉ ያመለጧችሁን መሰናዶችን በ VOA Amharic ድረገጽ ላይ ኑሮ በጤንነት በሚለው ስር ታገኟቸዋላችሁ። በቀጣይ ሳምንት እንገናኝ። ጤና ይስጥልን።